ይህ የፖሊስና ህብረተሰብ ፕሮግራም ነው።
ጤና ይስጥልን አድማጮቻችን፣ እነሆ ሳምንታዊው የፖሊስና ሕብረተሰብ ፕሮግራማችን እንደተለመደው በተለያዩ ዝግጅቶቹ ከእናንተ ጋር ሊቆይ መሰናዷችንን አጠናቀናል። አብራችሁን እነዚህን ፕሮግራሞች እየተከታተላችሁ እንድትቆዩ በአክብሮት እንጋብዛችኋለን። በመስተንግዶ ማሙሽ ጠኖ አለው ከመላው የዝግጅት ክፍሉ ባልደረቦች ጋር ከኛ ጋር በመሆን ለሚኖራችሁ አስተያየትም የስቱዲዮ ስልኮቻችንን ተጠቀሙ እንላለን። ዝግጅቶቹ በየቅደም ተከተላቸው ይቀርባሉ። ከመሰንበቻው ቀዳሚው ነው። ሰሞኑን ከተለያዩ አካባቢዎች ያገኘናቸው ፖሊሳዊና ወንጀል ነክ የሆኑ ዘገባዎች ተዘጋጅተዋል። ገዛ ጌታሁንና ዳዊት በቀለ ይጠብቋችኋል። መልካም ጊዜ።
ከመሰንበቻው።
ከአዲስ አበባ ወደ ደረሱ መረጃ ሳልፍ ንፋስ ስልክ ላፍቶ ክፍለ ከተማ ተከራይቶ የሚኖሩ አራት ወጣቶች ሲገቡ ሲወጡ በተመለከቱት ነገር ተመካክረዋል ይላል ፖሊስ። ሳሪስ ልዩ ቦታው አዲስ ሰፈር ከሚባለው አካባቢ ሌሊት ተነስተው ጉዞ ጀምረዋል። የተመካከሩትን ፈጽመው ሲመለሱ ስራ ላይ የነበሩ ፖሊሶች ያነጋግሯቸዋል። በማዳበሪያው የያዙትን እንዲያሳያቸው ጠየቁ። ማዳበሪያው ሲፈተሽ የተለያዩ የሱቅ ዕቃዎች መሆናቸውን አወቁ። ይሄኔ ሩጫ ጀመሩ። ሶስቱ ሲያመልጡ አንዱ ተያዘ። በማግስቱ ቀሪዎቹ ካሉበት በቁጥጥር ስር ዋሉ። ፖሊስ ምርመራ ሲያጣራ በዚሁ ክፍለ ከተማ ውሃጋን የሚባል ቦታ ሌሊት ሱቅ ሰብረው 8000 ጥሬ ብር፣ ሞባይል፣ የሞባይል ካርድ ጠቅላላ ግምቱ 16500 ብር የሚያወጣ ንብረት ባለሱቁን በስለት አስፈራርተው መውሰዳቸውን ተናገሩ። ፖሊስ መዝገቡን አጣርቶ ለአቃቂ ቃሊቲ ፍርድ ቤት መላኩንና ጉዳዩ በሂደት እንደሚገኝ ገልጿል። ዋና ሳጅን አበራ በቀለ። በሻሸመኔ ከተማ ውስጥ 8 ህጻናት በህገወጥ መንገድ ወደ ውጭ ሀገር ለማስወጣት forged ቪዛ አሰርታለች ተብላ የተጠረጠረችው ግለሰብ በቁጥጥር ስር መዋሏ ተገልጿል። ግለሰቧ ህጻናቶችን ከአዋሳ ከተማና ከዲላ በማሰባሰብ ወደ ሻሸመኔ እንዲመጡ አድርጋለች ተብሏል። ከ4 ዓመት እስከ 8 ዓመት የእድሜ ክልል ውስጥ ያሉ ህጻናትም እንደሚገኙበት ተነግሯል። ተጠርጣሪዋ በህብረተሰቡ ጥቆማ በቁጥጥር ስር መዋሏ ተገልጿል። በሻሸመኔ ከተማ ውስጥ ሐሰተኛ የትምህርት ማስረጃ፣ ቪዛና ሐሰተኛ መንጃ ፍቃድ የሚያዘጋጁ 3 ተጠርጣሪዎች በግለሰቧ ጥቆማ መሰረት ተይዘዋል። ከ50 በላይ የሚደርሱ ሐሰተኛ ቪዛዎችን በእጃቸው ተገኝቷል ይላል ፖሊስ። አሁን በአራቱም ግለሰቦች ተጨማሪ ምርመራ እየተካሄደ ይገኛል። ከኦሮሚያ ፖሊስ ኮሚሽን ደረጀ ፈጠነ።
ከምሽቱ 1 ሰዓት ተኩል አካባቢ ሆኗል። ከአምቦ መንገደኞችን አሳፍሮ ወደ አዲስ አበባ የሚመጣው ኮድ 3 38799 ኦሮሚያ በተለምዶ ዶልፊን የሚባለው የህዝብ ማመላለሻ ገፈርሳ ቀበሌ ኮልፌ ቀራኒዮንና የቡራዩ ከተማ አዋሳኝ ኮልፌ ድልድይ የሚባለው ስፍራ ደርሷል። ፍጥነቱን ሳይቆጣጠር በመቅረቱ እግረኛ የገጨ ሲሆን በዚህም ሳያበቃ ከአዲስ አበባ ወደ አምቦ ይሄድ ከነበረ ሌላ የህዝብ ማመላለሻ ተሽከርካሪ ጋር ይጋጫል። በግጭቱም በሁለቱ መኪኖች ተሳፍረው የነበሩ በ22 ሰዎች ላይ ከባድና ቀላል ጉዳት ሲደርስ አንዲት እናት ደግሞ ሞተዋል። በንብረት ላይ ደግሞ ከባድ ጉዳት ደርሷል። ፖሊስ የአደጋውን መንስኤ እያጣራ ሲሆን አሽከርካሪዎች ፍጥነታቸውን በመቀነስ ለእግረኛ ቅድሚያ በመስጠት ቢያሽከረክሩ እየደረሰ ያለው አደጋ ለመቀነስ ይረዳል ሲል መልእክቱን አስተላልፏል። ያለን ፉርጋሳ ተርፌሳ ነው። ምስራቅ ሸዋ ዞን ቦራ ወረዳ የምትገኘው የቦቴ ከተማ በሳምንት አንድ ቀን በሚውለው ገበያ ትታወቃለች። ከሞጆ ከተማ የመጣው ነጋዴም ከምሽቱ 5 ሰዓት ተኩል አካባቢ የጤፍ ነጋዴዎችን እያነጋገረ የሚፈልገውን እየጠየቀ ያዘዘውን እያስመጣ ጤፉን መግዛት ጀምሯል። ድንገት በዚያ ምሽት የመጡ ፖሊሶች እንደሚፈልጉት ነግረውት ፍተሻ ይጀምራሉ። ሰውየው በርካታ ብር ይዟል። ፖሊሶቹ ብሩን ተቀብለው ይዘው ጣቢያ ደርሰዋል። በደረሳቸው መረጃ ብሩን አጣሩ።
41 ባለ 100ና 4 ባለ 50 ሐሰተኛ የብር ኖቶችን ከትክክለኛው ጋር መቀላቀሉን ደረሱበት። በአሁኑ ሰዓት ተጠርጣሪው በቁጥጥር ስር ውሎ ሐሰተኛ ገንዘቦቹን ከየት እንዳመጣ እያጣራ መሆኑንም ፖሊስ ገልጿል። እነዚህ ሐሰተኛ ብሮች በጥቅም ላይ ቢውሉ ኖሮ ሊከሰት የሚችለው ኪሳራ ከፍተኛ መሆኑን የገለጸው ፖሊስ ከህብረተሰቡ የተሰጠው ጥቆማ ሁሌም ከጎኑ እንዳይለዩት ጥሪ ማስተላለፉን የአስቻለው አለሙ ዘገባ ያመለክታል። ወደ ደቡብ ክልል ስናመራ ደግሞ የየም ልዩ ወረዳ ፖሊስ ጽሕፈት ቤት ግዢና ፋይናንስ ውስጥ የተቀጠረው ግለሰብ በተለያዩ ጊዜያት ከተሰጠው በአደራ አስቀምጥ ከተባለው ገንዘብ ላይ አጉድሏል። ህዝብና መንግስት የሰጡትን ኃላፊነት በአግባቡ አልተወጣም፣ እምነቱን አጉድሏል ተብሎ ሰሞኑን ተከሷል። ግለሰቡ ፍርድ ቤት ቀርቦ የተከሰሰበትን ጉዳይ ማስተባበል አቅቶት 23,000 ብር አጉድልሃል ተብሎ በ3 ዓመት ጽኑ እስራትና በ1,000 ብር የገንዘብ መቀጮ ተቀጥቷል። በሌላ ዜናም ወደ ቤቷ ልትሄድ ታክሲ የምትጠብቅ ወጣት ጋራ የደረሱት የባጃጅ አሽከርካሪውና ጓደኛው ልጅቷን እንሸኝሽ ቢሏት እሺ ብላ ተሳፍራለች። ከአርባ ምንጭ ከተማ ውጪ ይዘዋት በመሄድ አስገድደው ይደፍሯታል። ድርጊቱን እያዩ ወዲያውኑ ለፖሊስ ጠቆሙ። ተይዘው ምርመራ ተጣራባቸው። አቃቤ ሕግ የሰውና የሰነድ ማስረጃ አሰባስቦ ለጋሞ ጎፋ ዞን አርባ ምንጭ ከተማ ፍርድ ቤት መዝገቡን ላከ። ጥፋተኛ ሆነው በመገኘታቸው በ10 ዓመት ጽኑ እስራት እንዲቀጡ ወሰነ። ፖሊስም ህብረተሰቡ ሁሌም ከጎኑ በመሆኑ ወንጀለኞችን ለሕግ ለማቅረብ እያደረጉ ያለውን ጥረት አድንቆና አመስግኖ ለወደፊትም ትብብሩ እንዳይለየው ጠይቋል። ወደ አማራ ክልል ስናቀና ደግሞ ወጣቱ ሱዳን ሀገር ነዋሪ እንደሆነ አድርጎ ይናገራል። ሰዎች ሱዳን ቢሄዱ ሊያገኙ የሚችሉትን ገንዘብ እያስረዳ አዋጭነቱን እየገለጸ አምስት ሰዎችን አነጋግሮ ይዟቸው ሊሄድ ተስማምቶ ጉዞ ጀምሯል። ጎንደር ከተማ አዘዞ በቁጥጥር ስር ውሏል። የት ሊወስዳቸው እንደሆነ ተጠየቀ። አምስቱ ተናገሩ። ሱዳን ወስዶ ሊያስቀጥራቸው ትርፋማ ሊያደርጋቸው እንደነገራቸው መሰከሩ። ፖሊስ የምርመራ መዝገቡን አጣርቶ ለሚመለከተው አካል ላከ። የሰሜን ጎንደር ዞን ከፍተኛው ፍርድ ቤት ከወጣቶቹ ላይ ከ5,000 ብር በላይ መቀበሉን አረጋገጠ። በ10 ዓመት ጽኑ እስራትና በ5,000 ብር የገንዘብ መቀጮ ይቀጣ ሲል ውሳኔ አስተላለፈ። ወደ ሐረር ስናቀና ደግሞ ነዋሪነታቸው ምስራቅ ሐረርጌ ዞን ጎቤ ጫላ ቀበሌ ገበሬ ማህበር ነዋሪ የሆኑት ሁለቱ የወንድማማች ልጆች አጠገብ ለአጠገብ ቤት ሰርተው ትዳር መስርተው ለዘመናት ኖረዋል ይላል ፖሊስ። በመካከላቸው በተለያዩ ጊዜያት ጸብ ቢፈጠርም እርቅ ፈጽመው ይቅር ተባብለው ኖረዋል። የአንዱ ልጅ ከአጎቱ ማሳ ገብቶ በስሎ የወደቀ ማንጎ ይበላል። ይህንን የተመለከተች ሚስት እንዴት ማንጓችን ይበላል ስትል ባሏን ጠይቃ ልጁን ትመታለች። የልጁም አባት የሚመጣውን ጸብ ይፈራና ግቢውን አጥሮ ልጁን እንዳይሄድ ያደርጋል። እንዴት በእኛ ላይ አጥር ያጥራል ስትል የሌላኛው የአጎት ልጅ ሚስት ባሏን ጠይቃ አንድ ነገር ማድረግ ካልቻለ ትታው እንደምትሄድ ትነግረዋለች። የሚስቱን ቃል ያከበረው ባልም የአጎቱን ልጅ ሊጎዳ አሳቻ ሰዓት ጠብቆ ማሳው ውስጥ እንዳለ በስለቱ ወግቶት ይሄዳል። በአቅራቢያው የሚያልፉ ያዩትን ነገር ለፖሊስ ተናገሩ። የተወጋው ሞቷል። የተጠረጠረው ተይዟል። ምርመራ ተጣራበት። ምስራቅ ሐረርጌ ዞን ከፍተኛው ፍርድ ቤት ቀረበ። አድርጎታል የተባለው ተነቦ የሰውና የሰነድ ማስረጃ ቀርቦ ተጠየቀ። ሚስቴ እሱን ካልገደልክ ከኔ ጋር አትኖርም ሄዳለሁ አለችኝ። ስለዚህም ገደልኩት አለ። ፍርድ ቤት ጥፋተኛ ብሎ በ13 ዓመት እስራት እንዲቀጣ ወሰነበት ያለን ስዩም ደገፋ ነው ከምስራቅ ሐረርጌ ዞን ፖሊስ መምሪያ።
ከውጭ ወዳገኘነው መረጃችን ስናልፍ ኢንተርፖል ፈረንሳይ ሊዮን የተደራጁና ድንበር ተሻጋሪ የወንጀል ቡድኖች እንቅስቃሴን ለመከላከል በላቲን አሜሪካና በምዕራብ አፍሪካ በተካሄደው ዘመቻ ከ55 ቶን በላይ የሚደርስ አደገኛ እጽ መያዙ ተገለጸ። ላይን ፊሽ በተሰኘው በዚህ ዘመቻም ከ13 ሀገራት የተወጣጡ 5000 ሕግ አስፈጻሚ አካላት ተሳትፏል ተብሏል። 357 የድርጊቱ ተጠርጣሪዎች በቁጥጥር ስር ውለዋል። የኢንተርፖል ዋና ጸሐፊ ጀርገን ስቶክ እንደገለጹት የአደንዛዥ እጽ ዝውውር መንገዶችን ለመዝጋት በዘመቻ የተሳተፉ ሀገራት በዓለም አቀፍ የኢንተርፖል መረጃ ቋት ተቀናጅቶ ለመስራት ቁርጠኝነት በማሳየታቸው በዘመቻው ውጤት ማስመዝገብ ተችሏል። ኮኬይን፣ ካናቢስና ሄሮይን ጨምሮ 52 ቶን የሚመዝን አደገኛ እጽ በዘመቻው የተያዘ ሲሆን ኮኬይን የተባለው አደገኛ እጽ ብቻ 25 ቶን የሚመዝንና 950 ሚሊዮን የአሜሪካን ዶላር የሚገመት መሆኑም ተገልጿል። የሚዘጋጁ ኬሚካሎች እንዴት ከህጋዊ ወደ ህገ ወጥ ይቀየራሉ በሚለው ጉዳይ ላይ ትኩረት በመስጠትም ወደ 20 የሚደርሱ ህገ ወጥ ላብራቶሪዎች በዘመቻው ተዘግተዋል። 3 ቶን የሚመዝኑ ኬሚካሎችም በቁጥጥር ስር ውለዋል። ዘመቻው የተቀናጀው በሊዮን በሚገኘው የኢንተርፖል ዋና መስሪያ ቤት፣ በቡይኖስ አይረስ እና በአቢጃን ቀጠና በሚገኙ ኢንተርፖል ቢሮዎች መሆኑ ተነግሯል። የብራዚል ፌዴራል ፖሊስ የዘመቻውን ቅንጅታዊ ቡድን በማስተናገድ በ Lionfish ኦፕሬሽን ቁልፍ ሚና ተጫውቷል ተብሏል። ታደለ ጋዲሳ። መሬት ይገባኛል። መሳሪያ የታጠቁት ሁለቱ ወንድማማቾች የያዟቸውን ሶስቱን ግለሰቦች ያለቅጥ ያስፈራሯቸዋል። እየወረወሩ መሬት ላይ ይጥሏቸዋል። ሌላ ጊዜ ደግሞ በመሳሪያ ሰደፍ ይመቷቸዋል። ሲወድቁ መሬት ላይ እየጎተቱ ያነሷቸዋል። መነሳት ሲያቅታቸው መሳሪያውን ወደ አፋቸው በማስጠጋት ያዩትን ቢናገሩ እንደሚገድሏቸው ይዝቱባቸዋል። ድብደባው የበረታባቸው ሶስቱ ሰዎች የሚሏቸውን ያዘዟቸውን እንደሚፈጽሙ በተማጽኖ እየተመለከቷቸው እሺ ይላሉ። በደንብ እንዳስፈራሯቸው ሲያውቁ ከበታቻቸው ወዳለው ትልቅ ገደል ይዘዋቸው ይሄዳሉ። ወደ ገደል ውስጥ እንዲገቡ ያዟቸዋል። ከገቡ በኋላ ፊታቸውን በእነሱ ተቃራኒ አዙረው እንዲቆሙና በምንም መንገድ ወደ ኋላ ዙረው ቢመለከቷቸው እንደሚገድሏቸው ይነግሯቸዋል። ሦስቱ ሰዎች የተባሉትን አደረጉ። በደንብ ሲጨልም የታጠቁት ከአካባቢው ይሰወራሉ። ገደል ውስጥ ያሉት እንደዚያው እንደቆሙ ያድራሉ። ንጋት ላይ የታገቱት ታጣቂዎቹ እዛው ያደሩ መስሏቸው ይቅርታ ለመጠየቅ ወደ ኋላ አንደኛው ሲዞር ማንም የለም። እየተቻኮሉ ወጥተው የተመለከቱትን ለፖሊስ ለመንገር ወደ መንደራቸው ያቀናሉ። ሁለቱ ወንድማማቾች ይመካከራሉ። የእርሻ መሬት የተወሰደብኝ ያለው የተናደደ ይመስላል። ወንድምየው ሊያረጋጋው አልፈለገም። ጉዳዩ በሽምግልና እንዲታይም አልፈለገም። ወይም መሬት ወሰደ የተባለውን መሬቱን ለምን እንደወሰደ ሊያነጋግረው አልፈለገም። መሬት ከተወሰደበት ወንድሙ በላይ እሱ ተናዷል። ተው እንደማለት ይባስ አጋግሎታል። ሊያደርጉት ስለሚገባው ነገር ተመካከሩ። ቀን ቆርጠው ቀጠሮ ያዙ። ግለሰቡን ሲከታተሉት ወጥቶ የሚገባበትን ሲያጠኑ ቆዩ። በአንደኛው ቀን ሰውየው ከሦስቱ ጓደኞቹ ጋር ወደ እርሻ ሲሄድ ይመለከታሉ። ሲጠባበቁት የቆዩት ቀን መድረሱን ይረዳሉ። ከዚህ የተሻለ አጋጣሚ እንደማያገኙ አውቀው ወደ ቤት ይመለሳሉ። መሳሪያዎቻቸውን ያጸዳሉ። ጥይቶቹ ካሉበት ፈልገው መሳሪያዎቹን ያጎርሷቸዋል። ዝግጅታቸውን ሲያጠናቅቁ አንደኛው ሽጉጥ፣ ሌላኛው ደግሞ ሌላ መሳሪያ ይዘው ከቤት ይወጣሉ። ሰው እንዳያያቸው እየተጠነቀቁ አቋራጭ መንገዶችን እየመረጡ ወደ እርሻ የሄዱት ሰዎች ወደሚመለሱበት መንገድ አቀኑ። ሲደርሱ አመቺ ቦታን መረጡ። መንገዱ ዳር ያለው ጥሻም ተባበራቸው፣ ሰው እንዳያያቸው። እነርሱ ግን የሚያልፈውን ሁላ እንዲመለከቱ አድርጎ ሸሸጋቸው። እስከ አመሻሹም ድረስ እዚያው ቆዩ። የአዳ ወረዳ ጎልቦ ቀበሌ ማህበር ነዋሪ የሆኑት ግለሰቦች እርሻ ስራቸው ላይ ውለው ደክመዋል። ሲረዳዱ ሲተጋገዙ ውለው አመሻሹ ላይ
ወደ መንደራቸው ለመሄድ አስበዋል። የደከመ ጎናቸውን ለማሳረፍ ምግብና መጠጥ አግኝተው ከረሃብ ጥማቸው ለመገላገል ቸኩለዋል። የእርሻ መሳሪያዎቻቸውን ተሸክመው ወደ መንደራቸው በጉዞ ላይ ናቸው። ስለ ውሏቸው፣ ስለ እርሻቸው እየተነጋገሩ መንገዱ ያጥርላቸው ዘንድ እየተጨዋወቱ አንድ ቦታ ደርሰዋል። በድንገት ሁለቱ መሳሪያ የያዙ ሰዎች ከተደበቁበት ወጥተው እንዲቆሙ ያዟቸዋል። መሳሪያቸውን ሲያቀባብሉ ይደነግጣሉ። አንደኛው ወደ ባለቤቱ ይጠጋና በሰደፍ ሲመታው ይወድቃል። መሬት የተወሰደብኝ ያለው ወደ ወደቀው ሰው ተጠግቶ ሽጉጡን ግንባሩ ላይ አስጠግቶ ያነጣጥራል። የወደቀው ሰው በተማጽኖ አይን አይኑን ቢመለከተውም አልራራለትም። ምላጩን ይስበዋል። ወደ ቤት ለመግባት የቸኮለው አሰቃቂ በሆነ መንገድ ሕይወቱ ያልፋል። በቁም ያደሩት ሦስቱ ግለሰቦች ፖሊስ ጣቢያ ደርሰዋል። የተመለከቱትን አንድ በአንድ በየተራ ለፖሊስ አስረድተዋል። ስለ ታጣቂዎቹ አካላዊ ገጽታ ፖሊስ ጠየቀ። የሚያውቁትን የተመለከቱትን ተናገሩ። ፖሊስ ጊዜ አላጠፋም። ድርጊቱ በተፈጸመበት ቦታ ደርሶ አስክሬኑን አንስቶ ለምርመራ ወደ ዳግማዊ ምኒልክ ሆስፒታል ይልካል። ምርመራውንም ይጀምራል። ግለሰቦቹን መከታተሉን ይቀጥላል። ሌላኛው ቢሰወርም መሬት የተወሰደብኝ ብሎ ቂም በመያዝ የሰው ነፍስ ያጠፋውን ግን ፖሊስ አላጣውም፣ በቁጥጥር ስር ያውለዋል። በዚህኛው ላይ ምርመራውን ሲጀምር የጠፋውን ወንድሙን ለመፈለግ ደግሞ ሌሎች ተሰማርተዋል። መዝገቦች ተደራጁ። የሰውና የሰነድ መረጃዎች ተሰበሰቡ። ፖሊስ ያገኛቸውን ማስረጃዎች ለአቃቢ ሕግ አስረከበ። ክስ የመሰረተው አቃቢ ሕግ ጉዳዩን ፍርድ ቤት አቅርቦታል። የዞኑ ከፍተኛ ፍርድ ቤት ጉዳዩን ተመለከተ። የሰውና የሰነድ ማስረጃዎች ተሰሙ። ፍርድ ቤቱ ግለሰቡ የሰው ነፍስ አጥፍቷል አለ። ስለዚህም ውሳኔ አስተላለፈ። አጥፊው በ18 ዓመት ጽኑ እስራት ይቀጣ ሲል ወሰነ። ጣሰው ቻለው ከምስራቅ ሸዋ ዞን ፖሊስ።
አልገለጣለ ተጋርዶ ሰፈሯ ቀረች ከህዋው ላይ ከጠረፍ ድንበሯ። ምን ይሆን ፀሐይ ማፈሯ? ምን ይሆን ጀንበር ማፈሯ? ምን ይሆን ፀሐይ ማፈሯ? ምን ይሆን ጀንበር ማፈሯ? አልገለጣለ ተጋርዶ ሰፈሯ ቀረች ከህዋው ላይ ከጠረፍ ድንበሯ። ምን ይሆን ፀሐይ ማፈሯ? ምን ይሆን ጀንበር ማፈሯ? ምን ይሆን ፀሐይ ማፈሯ? ምን ይሆን ፀሐይ ማፈሯ? ነይ ፀሐይ የአድማስ መጋረጃ ፀሐይ በሽንፈት ሲከለል፣ ነይ ፀሐይ አንቺን ለመሰወር ፀሐይ ዳመናው ሲቆለል፣ ነይ ፀሐይ ጠፈሩን ባልዳኘው ፀሐይ ህዋው ባይከሰስ፣ ነይ ፀሐይ ጠብቅሻለሁ ፀሐይ ያንቺም ቀን እስኪደርስ። የንጋት የጠዋት ሙቀቴን አስትላኝ የምሽት መብራቴን እንደምን ልቁረሰው ራቴን አላውቅ ጓዳዬን ማጀቴን። የንጋት የጠዋት ሙቀቴን አስትላኝ የምሽት መብራቴን እንደምን ልቁረሰው ራቴን አላውቅ ጓዳዬን ማጀቴን። አልገለጣለ ተጋርዶ ሰፈሯ ቀረች ከህዋው ላይ ከጠረፍ ድንበሯ። ምን ይሆን ፀሐይ ማፈሯ? ምን ይሆን ጀንበር ማፈሯ? ምን ይሆን ፀሐይ ማፈሯ?
ምን ይሆን ጀንበር ማፈሯ? ነይ ፀሐይ ከሰው ተደብቀሽ ወዴት ለማን ልትበጂ? ነይ ፀሐይ አንቺማ መገለጥ ፀሐይ ለእኔ ነበር እንጂ። ነይ ፀሐይ ጠፈሩን ባልዳኘው ፀሐይ ህዋው ባይከሰስ። ነይ ፀሐይ እጠብቅሻለሁ ፀሐይ ያንቺን ቀን እስኪደርስ። እመቁን ግለጪው አውጥተሽ ጨለማን በብርሃን ተክተሽ አጫውቺኝ በይ እንዳስለመድሽኝ በኩርፊያ ጭጋግ አታልብሽኝ። እመቁን ግለጪው አውጥተሽ ጨለማን በብርሃን ተክተሽ አጫውቺኝ በይ እንዳስለመድሽኝ በኩርፊያ ጭጋግ አታልብሽኝ።
እነሆ ከመሰንበቻውን ተከታተልን፣ አንድ የዜማ ግብዣም ሰማን። አሁን ተከታዩን ሰዓት የሚረከበው ደግሞ ቅኝት የተሰኘው መሰናዷችን ነው። በዛሬው የቅኝት መሰናዷችን እንግዲህ ወደ ምዕራብ ሸዋ ዞን ጉዞ እናደርጋለን። በዛው አልፈን እንግዲህ እስከ ቤኒሻንጉል ጉሙዝ ድረስ እስከ ጉባ ድረስ የተደረገን ቅኝት እንሰማለን። ባልደረባችን አንተነህ ሽታዬ ነው ጉዞውን ወደዛ ያደረገው። ይዞ የተመለሰው ነገር ምንድን ነው? ከማስታወሻው ይነግረናል። አብራችሁን ቆዩ። የጉዞዬ ማስታወሻ። እነሆ ሌሊቱ ተጋምሶ ሊነጋጋ አካባቢ ነበር ከእንቅልፌ ነቃሁት። ረጅሙ ጉዞዬ ሐሳብ ሆኖብኝ ነው መሰል መልሶም እንቅልፍ ስላልወሰደኝ ለቀኑ መንገዴ መዘገጃጀት ጀመርኩ። ሁሉን ሳጠናቅቅ ከኔ ጋር ለሚጓዙት ጓደኞቼ እየደወልኩ እንዲነሱ ነገርኳቸው። አንዳንዶቹ ከጣፋጩ እንቅልፋቸው ስለለያየዋቸው እየተበሳጩ ገና መሆኑን ሲነግሩኝ፣ ሌሎቹ ደግሞ ስለቀሰቀስኳቸው እያመሰገኑኝ ስልኩን ዘጉት። ከጥቂት ጉዞ በኋላ በተቀጣጠርነው ሰዓት መስቀል አደባባይ ተገናኘን። የመኪናችንን የጎን ቁጥር ፈልገን ከገባን በኋላ ቦታችን ተቀመጥን። ብዙ ሳንቆይ መኪናችን ሞተሩን ለማሞቅ ማጓራት ጀመረ። አሁን ወደ ቡራዩ ጉዞ ጀምረናል። አዲስ አበባ እንደ ቀኑ ባትሆንም ገና መንጋቱን ቀድመው ከቤት የወጡት ነዋሪዎቿ በትንሹም ቢሆን ከዚያ ከዚህ ሲመላለሱ ይታያሉ። ወደ ንግዳቸው፣ ወደ ክልል ከተሞች ለመሄድ ብቻ ሰዎቿ ሲመላለሱ ይስተዋላሉ። የምዕራቡን የመውጫ በር ይዘን እነሆ ወደፊት ገሰገስን። ሆለታ ገነትን፣ መናገሻን ወዘተ የመሳሰሉትን ከተሞች እየተመለከትን በከተሞቹ ያለውን የግንባታ ስራዎች፣ በተቃራኒው ደግሞ የፈራረሱና የደከሙትንም ቤቶች እያየን ቀጠልን። ጓደኞቼ እርስ በርሳቸው ያወራሉ። ሌሎቹ ደግሞ መኪና ውስጥ ከተዋወቋቸው ጋር ወግ ቢጤ ጀምረዋል። መኪና ውስጥ ንግግሩ፣ ሳቁ፣ ጨዋታው ከፍ ብሎ መደመጥ ጀምሯል። የዚያኑ ያክል ይህ ሁሉ ለምኔ ያለው ደግሞ አቋርጦት የመጣውን እንቅልፍ ቀጥሏል። በዚህ መንገድ ትናንሽና የቆዩ ታላላቅ ከተሞችን እያየን የማደጋቸውንና ወደ ኋላ የመቅረታቸውን ምስጢር እየጠየቅን እየገረምን ግንጪ የተባለችውን ከተማ አልፈን የምዕራብ ሸዋ ዞን ዋና ከተማ ወደ ሆነችው አምቦ ደርሰናል። መቼም እንደኔው አምቦ ስትነሳ ሎሬት ጸጋዬ ገብረ መድኅን ትዝ የሚለን ብዙዎቻችን እንሆናለን። ባለቅኔው ስለዚች ከተማ ብዙ ነገር ብሏል። በእርግጥ እሱ የተወለደው ከአምቦ ወጣ ባለች ቦታ ቢሆንም ከልጅነቱ ጀምሮ ስለሚያውቃት ከተማ ብዙ ጽፏል። እየዋኘ ያደገበትን የሁሉቃን ወንዝም በብዙ የድርሰት ሥራዎቹ አንስቶታል። እናም ሎሬቱ ትዝ አለኝ። የድምፁ ግርማ ሞገስ፣ የቃላት ጨዋታው፣ የአገላለጽ ለዛው ሁሉም በዓይኔ ላይ መጣብኝ። አምቦን በሎሬቱ ሥራዎች ከቃኘዋት በኋላ ስመለስ ለማየት ቀጠሮ ከራሴ ጋር ይዤ ተሰናብቼ ወጣው። የምናልፋቸው ከተሞች ትንንሽ ቢሆኑም ስሞቻቸውን ለማወቅ የከተሞቹን ስም የሚያውቁ ካሉ እንጠይቃለን። የሚያውቁትን ነገሩን። ከአምቦ በቅርብ ርቀት ጉደር አለች። ትንሽ አለፍ እንዳልን ቶኬን፣ ጎሮሶሌን፣ ባብችን ወዘተ ያሉ ከተሞችን አልፈን ተራራ ላይ ወደ ተመሰረተችውና በቅዝቃዜዋ ወደምትታወቀው ጌዶ ደርሰናል። ይቺ ከተማ አስደናቂ ነች። የዕድሜዋን ያክል ባታድግም የተመሰረተችበት ቦታ ምቹ ባይሆንም በነዋሪዎቿ ጥረት ለመለወጥ እየጣረች ያለች ከተማ ትመስላለች። ግንባታዎቿ በፍጥነት እየሄዱ ነው። ገና መግቢያዋ ላይ የአንበሶቹ የፌዴራል ፖሊስ አባላት ካምፕ ይገኛል። ከከተማዋ የሚወጡትን የሚገቡትን ይፈትሻሉ፣ ይጠይቃሉ። የዚችን ከተማ ሰላም ለመጠበቅ ተኝተው አያድሩም። ሌትም ቀንም ለሰላሟ ዘብ እንደቆሙ ናቸው። ትልቁን የመብራት ኃይል ማረፊያ ከመጠበቅ ጀምሮ በሌሎቹ ትልልቅ ድርጅቶች እዚያ ፖሊሶቹ ይገኛሉ። እነሆ የከተማዋ ጅምር እድገት ይቀጥል ዘንድ ተመኝቼ አልፈናት ወረድን። አሁን ወደ ታች በሄድን ቁጥር በየመንገዱ ግራና ቀኝ የምንመለከተው አረንጓዴያማ አካባቢ የበለጠ እያስገረመን ነው። ድንቅ ልምላሜ፣ ጥቅጥቅ ያለ ጫካ፣ በሀገር በቀል ተክሎች የተሸፈነ ሰፊ መሬት። በዚህ ድንቅ የተፈጥሮ ሜዳ ላይ እንደ ልባቸው የሚኖሩ፣ የሚሮጡ፣ የሚደሰቱ እንስሳት፣ አዕዋፋት ወዘተ ይታያሉ። ለሰው ዓይን ድንቅ መስህብ ናቸው። በዚህ የተፈጥሮ ውበት እየተደነቅን በፍራፍሬዎቿ ወደምትታወቀው ኢጃጂ ደርሰናል። ከዚያም ባኮ። በዚች ከተማ ስንደርስ የፖሊስ አባላቱ በሚያምረው የደንብ ልብሳቸው ተውበው በጥንድ በጥንድ አሊያም ለብቻ በከተማ ውስጥ ይዘዋወራሉ። በእነሱ እዚያ መኖር ነዋሪዎቹ የሰላሙን ነገር ለነሱ ትተው ስራቸው ላይ ያተኮሩ ይመስላሉ። ይወጣሉ፣ ይወርዳሉ። ተማሪው፣ የመንግሥት ሠራተኛው፣ ነጋዴው፣ ሁሉም ወደ ጉዳዩ ይፈጥናል። ኑሮውን ለማቃናት ይነግዳል፣ ይሰራል። ለዚህ ሁሉ ዋስትናው ፖሊሶቹ ናቸው። ራሱን ጥሎ የሚሰራውን ሰው ሰላም ይጠብቃሉ። እናም ከተማዋ ገብተን እስክንወጣ ድረስ በሁሉም ቦታ የሰላም ባለቤቶቹ ፖሊሶች አሉ። ይህን ድንቅ ስራቸውን እየተመለከትን ከተማዋን ለቀን ወጣን። ጉዞአችን ቀጥሏል። የዚያኑ ያክል ልምላሜውና ሙቀቱም እየጨመረ ነው። አሁን አለባበሳችንም እንደ ጠዋቱ የተደራረበ አይደለም። የሙቀቱ መጨመር ጠዋት ለብርድ የደረብናቸውን ልብሶች እንድናወልቅ አስገድዶናል። የሙቀቱ መጨመር ቢኖርም የመልክዓ ምድሩ አቀማመጥ፣ የፍራፍሬና የልምላሜው ውበት ለዓይናችን ማረፊያ ነው። ሁሉም በተቀመጠበት መስኮት አሻግሮ እየተመለከተ አይ ተፈጥሮ ይላል፣ ይደነቃል። አንዳንዶቹም የተመለከቱትን እየተጨዋወቱ አድናቆቱን ወደ ውይይት ያመጡታል። ከጥቂት ጉዞ በኋላ ነቀምት ከተማ ገባን። ይቺ ከተማ ሞቅ ያለችና አረንጓዴያማ ናት። የንግድ ከተማም ትመስላለች። ብዙ ነገሮች ይሸጡባታል፣ ይገዙባታል። በዚህ ምክንያት የሰዎች ግርግር በከተማዋ የበረታ ነው። ፍራፍሬ፣ የእህል ዘሮች፣ ሌሎች ሸቀጦች ይሸመታሉ፣ ይዘዋወራሉ። መንገዳችን ገና ሩቅ ነው። መዳረሻችን ደግሞ አሶሳ። እዚያ ያለው ትዕይንት በእርግጥ ድንቅ ነው። ምክንያቱም ሀገር በጉጉት የምትጠብቀው ትልቅ ሥራ እየተከወነ ነው። እዚያ ጉባ ላይ ሌትና ቀን አይታወቅም። መፈራረቁ በሥራው ታላቅነት የተረሳ ይመስላል። ለማንኛውም እዚያ ለመድረስ ሁላችንም ፊት ላይ ጉጉት ይነበባል። ብዙ ተጓዝን። ለዛሬው እዚህ ላይ እናብቃ። ሳምንት ግን ከዚህ እንቀጥላለን። መልካም ሳምንት።
Shagoye, we mamari nanoye nanoye, sirba buna shagoye, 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 martute yubeke, shagoye, shagoye, martute yubeke. Mamari sirbabe tabari yubeke, mamari. Mamari sirbabe tabari yubeke, mamari. Shagoye, shagoye, martute yubeke, shagoye, shagoye, martute yubeke. Sirbi shagoye, mamari nando kero, welele le le le, dumbushee nando. Sirbi shagoye, mamari nando kero, welele le le le, dumbushee nando. Baridume sasamida chaltoromo, waija kallo yaatu. Barifatura mabate bontu dubra, waita kasim fakatu isim fakatu. We mamari nanoye nanoye, sirba buna shagoye. We mamari nanoye nanoye, sirba buna shagoye.
የእንግዳችን ሰዓት ላይ ደረስን። ዛሬ በእንግዳችን ትውስታ ደግሞ ትንሽ ወደኋላ እንሄድና በተለይ በፖሊስ ኦርኬስትራ ውስጥ ረጅም ጊዜ ሲያገለግል የነበረን አንድ ድምፃዊ እናስታውሳለን። ድምፃዊ ስዩም ጥላሁን ነው። ስዩም ጥላሁንን እንግዲህ ድምፃዊ ስዩም ጥላሁን ነው። ስዩም ጥላሁንን እንግዲህ በተለይ ደግሞ አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው በሚለው ዘፈኑ ነው የሚታወቀው።
አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው።
በዛሬው ትውስታችን ስዩምን እናነሳለን። ከኛ ጋር የነበረው ቆይታ ምን ይመስል ነበር የሚለውን በተለይ ደግሞ እንግዲህ እዛ ያሉ ገጠመኞቹን የሚያጫውተን ይሆናል። አብራችሁን ቆዩ።
ውበት ከጸባይ ጋር አሟልቶ ካልሰጣት ከቁንጅና ወዲያ ጸባይ ከነፈጋት አትሆንም ላቻ አትስማማም ለሰው ፍቅር ሲገነባ እሷ የምታፈርሰው። ንገሩኝ ባይሆና ካስፈለጋት ምክር ምንጊዜም አላልፍም ጉዳቱን ሳልነግር ከንቱ ሆኖ እንዳይቀር የዘወትር ምኞቴ ምክሬን አልነፍጋትም ሁሌ ካንደበቴ።
የኦሮምኛ ዘፈኖች ምን ያህል ተጫወትክ እስካሁን?
የኔ ብቻ 10 ምናምን ውስጥ ናቸው። የሸዋ ኦሮሞቹ ብቻ ብዙ ናቸው፣ በጣም ብዙ ናቸው። እንግዲህ እንዳልኩ ደመረ የሰራው የመጀመሪያው ነው። እስካሁንም ጓደኞቼ ያው ይናደዳሉ በመናደድ ደረጃ እና ምን ይሉኝ ነበር፣ ኦሮምኛ ሙሉ ስራ እባክህን ይሉኝ ነበር።
እንደው ድሃና ገበያ ሳይገናኝ ሞተ ይባላል። ከዛ በኋላ ነው እነ ታደለ ገመቹም ሌሎቹም ሌሎቹም የመጡትና አሁንም ይደነቃሉ ስሰራ። እና አበበ ተሰማን ስሰራ ሰርግ ላይ የሚገርም ነገር ነው። ረጅም 30 ደቂቃ ድረስ መስራት እችላለሁ ኦሮምኛ። ከአማርኛው አንዳንዴ በጣም ደስ ይለኛል ስሰራው፣ ከዚህ ጀምሬ ጫፍ እስኪሄድ ደስ ይለኛል። እና የኔም እናሰልፉ እንደዛ ናቸው። እነ ሹሩቤም አሉ፣ እነ አብዴና አብደላን ሳያይዛቸው ደግሞ ይጣፍጣል፣ ይጥማል በጣም። እና አሁን ቲቪ ኦሮሚያ ብዙ ጊዜ ይጠራኛል፣ ደህና ከፍሎ ማለት ነው። ይደነቃሉ እዛ የት ነው በሲዲ እንዴት ነው እያሉ እንትን ይሉኛል። እና አሁንም እዚህኛው ሲዲ ላይ ያሰልፉና ያሾሩቤ ያሉበት ተካተዋል ያልኩ ማለት ነው።
ተካተዋል። ያሰለፉን ቅድም ያሹሩቤን እናስታውሳት።
ያሾሩቤ ሹሩቤ መታ ቱባ ቼቼ ያሾሩቤ ሹሩቤ መታ ቱባ ኮቶ አልከኒ እርጋንገ ሽቶ ገባ ያሾሩቤ አቲኬ ፈጎ ጅርቲ ቼቼ ያሾሩቤ አባንኬ ሲላሎሉ ያሾሩቤ galgala kottu malee cheche ያሾሩቤ ወይተወሪንኬ ገሉ ያሾሩቤ ሹሩቤ መታ ቱባ ቼቼ ያሾሩቤ ሹሩቤ መታ ቱባ ኮቶ አልከኒ እርጋንገ ሽቶ ገባ ያባዬ ሹሩባ ቱባ ያባዬ ሹሩባ ቱባ ያባዬ ሹሩባ ቱባ ያባዬ ኮቱ ማልገባ ያባዬ ደራራ ገርቦ ያባዬ ደራራ ገርቦ ያባዬ ደራራ ገርቦ ያባዬ እዛን ሲያርጎ ቴሬ ቴሬ እያለ ሄዳል።
የሚገርም ነው እውነት። ድምጽ አሁን ራሱ በቃ በጣም እንደ የሚገርም አይነት ነገር በጣም የሚገርም ነው።
አይ እሰራለሁ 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 በጣም እሰራለሁ። በወተት ባሌ በቅራሪ ሳይሆን ቆንጆ የጊደር ወተት ጠጥቼ ያደግኩ ይመስል እድሜያችንም እኮ ከፍ ብሏል።
በልጅነት ባሌ እንግዲህ በቅርብ
ያቺ ወተቷ ወተት እያደረገች ይመስለኛል።
ይዛለች።
እሺ እሺ እሺ።
ሌላው እንግዲህ እኔ በጣም የሚገርመኝ ጋሽ ስዩም በጣም ቀላጅ ነው ይባላል። በጣም ነው የሚቀልደው እና የሚፈጥራቸው ነገሮች እጅግ በጣም የሚገርሙ ናቸው የሚሉ ነገሮችን ከብዙ ጓደኞች ሰምቻለሁ። እና ይሄ ነገር እንደው ምናልባት እዛ ፖሊስ ውስጥ የተፈጠረ ነገር ነው ወይስ በተፈጥሮ ያለ ነገር ነው? መድረክ ለመያዝ ወይንም ከሰዎች ጋር ጥሩ የሆነ እንትን ለመፍጠር የምታረጋቸው ነገሮች ናቸው?
የሚገርም ነገር እኔ ድሮ መሆን የምፈልገው ሁለት ነገር ነበር። ቅድም እንዳልኩ ድሃና ገበያ ሳይገናኝ ቀረ ተባባለ እንጂ እኔ ድሮ በትምህርት ቤታችን አንድ ነገር አለ፣ ክርክር የሚባል ነገር። ክርክር ሲባል ዝም ብለህ ትትህ ብለህ የምትተው አይደለም። አርብ አርብ አንድ ትምህርት ቤት ከአንድ ትምህርት ቤት፣ አንድ ክፍል ከአንድ ክፍል፣ ልክ እንደ ጠበቃ እንደ ፍርድ ቤት ተናግሮ ማሳመን፣ ቃላትን የመምረጥ፣ ሰውን የመሳብ የመጎተት፣ አካባቢውን የመምሰል፣ ምን ይፈልጋል፣ ምን ብናገር የመእትል ይላል። ከዛ ቀልዳ ቀልዶችን መጨመር እና አንድ መምህር ነበር ሶቅራጥስ ይለኛል። ቃላቶች ኬት አምጥቼ እኔ ባለሁበት ቦታ ሰው አይሸነፍም። እንዳልከው ደግሞ ቀልዶች፣ ሌላ ድራማ፣ ትልቅ የ art እንትን መሆን ነበር ፈልገው። ይሄ አርቲስት እንደውም በዩኒቨርሲቲ ደረጃ ተመርቄ መውጣት ፈልገው። ለምን ድሮ ትንሽም ብትሆን ድራማ ጽፍ ነበር። የሚገርም ነገር ነው። ትምህርት ቤት ውስጥ ለምሳሌ አንድ ፊውዳል ከጭሰኛ ጋር የሚያደርገው መስተጋብር፣ ከሱ ልጆች ጋር ልጆቹን በማወዳደር ኑሮውን፣ ህይወቱን፣ ስርዓቱን አደርግና የወላጆች ቀን አዘጋጅ ነበር። እሱ ደግሞ ካልሆነልኝ መሆን የምፈልገው ይሄ ካልተሳካ አየር መንገድ ውስጥ ገብቼ ትልቅ ቦታ በቃ አየር መንገድ ልብሱ ምኑ ደስ ሁለቱን ነገር መሆን እፈልግ ነበር። ሁለቱም አልሆነም እና ቀልዳ ቀልድ ነገሮች መፍጠር ዝም ብዬ ድንገት ይመጡልኛል። አይቼ እንዲህ ብዬ ሰዎች ክፉ ነገር ሰውን የሚነካ የሚቆረቆር የሚጎረብጥ የሚያስቀይም አይደለም። እንደው ደስ የሚል ነገር መናገር እወዳለሁ። ሰዎችም ሲስቁ አያለሁ። አንዳንዶቹም አይስቁም። ቀልድ የማያውቁ ሰዎች ላይስቁ ጥሩ ነገር ነግሬያቸው ከዛስ የሚሉኝም አሉ። እኮ ጨርሻለሁ፣ ሰውየው አይስቅም እንዴ እላለሁ እኮ። ጭራሽ እሱ ሌላ ይጠብቃል እሱ። እና በአብዛኛው እንዳልከው ቀልድ አዋቂ ነው ስዩም ይሉኛል። እግዚአብሔር ሰውም የሚወደኝ በዚህ ይመስለኛል።
አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው። አዘነብሽ ባንቺ ባለቀሰ ልቤ ማዘን መተከዝ ነው እኔማ ቀለቤ።
እና በተለይ በጓደኞቼ ላይ መቀለድ ማስመሰል። አሁን አንዳንድ ጥሩ ጥሩ የሚያስመስሉ ልጆች አለው። እኛ ደግሞ ድሮ ትልልቅ አለቆቼ ሲናገሩ፣ አንዳንድ ጊዜ ደግሞ የሚያስተምሩ በዚህ በፖለቲካ ትምህርት ምናምን አሉ። አንዳንድ ድክም ያሉ ካድሬዎች ይመጡና ወይ ስራ ትንቱን አያውቁትም ወይ ቃሉን አያውቁም። በተለይ ሙዚቀኛ ጋር ሲመጡ እየፈሩ ይመጡና ሁሉ ነገር ይጠፋባቸዋል።
ያው በእንትንም ስለሚፈራ
ሰው ያ እናንተ እኮ ብሎ የሚጀምር አለ። ድርቅ ልክ ሰውየው ሲወጣ እሱም ቶሎ ብዬ እኔ መድረክ ላይ ወጥቼ ጓደኞቼን ባሳቅ ነው።
እሱን ማስመሰል።
ያችን እኔ መድረክ ላይ አድርጌ አሰማምሬ ጓደኞቼን እንትን እላለሁ። እና ኮፒ የማድረግ ነገሬ ጥሩ ነገር ለመሳቅ ለክፋት የለውም። ሰዎችንም እንትን ለማድረግ አሁን አንዳንዶቹ እኔ አንድ ጊዜ አንድ ሰው ተቀየመኝ። ለምን አንድ ቦታ አደርንና ቢጃማ ለብሶ መጣ። የለበሰው ቢጃማ በፍየል የታጠረ ፍየል ነው፣ የፍየል ስዕል ያለበት ቢጃማው ራሱ የተሳለ ነው። ከደንና ዱር አራዊት የመጣ እንደሆነ አላውቅም። እና ሰውየው እኔ የምልህ አልኩት፣ ሰውየው በስመ አብ እዛ ተራራ ላይ ያሉትን ፍየሎች ብዛታቸውን ታያለህ አልኩት። ቢጃማውን እኮ ነው የታል እያለ ተራራ ያለ የሚገርም እኮ ነው። ቀንዳቸው ምናቸው እያልኩ በኋላ እዛ ያሉ ልጆች ይስቃሉ። በኋላ ራሱን ሲያይ ራሱ የለበሰው ፍየል ነው። እስከ መጨረሻ አንተ በእኔ ትቀልዳለህ አይደል? እኔ አለቃ ሆኜ ወደ ፍየል ቀየርከኝ አይደል የሚለው ነገር አለ። እና እንደገና ደግሞ አስመራ እያለን ኃላፊያችን አሁን በሕይወት የሌለ ያልኩ ሻምበል ደሳለኝ በጣም ቀልደኛ ነው። እሱም ያሬድ ምሩቅ ነው። ከእሱም የወሰድኳቸው ነገሮች አሉ። ራስን ለማዝናናት ብዙ ከመጨነቅ ትንሽ መሳቅ ጥሩ ነው። ስንሄድ ምንም ስንል በተለይ ከነ ታዴ ጋር ታደለ በቀለ ጓደኛዬ ነው።
ታደለ በቀለ።
እሱ እንደውም አንዴ ምን አለ፣ እሱ ደግሞ አሳቀኝ መልሶ። ታዴ ያን ጊዜ እዛ የዘፋኞች እንዳለቃም ነገር ሆኜ ነበር ሽልማት ምንም። አሁን ታዴ ትዝታ በጣም ደስ ይላል። ታዴ ያው ትዝታ ሲዘፍን እና ታዴ አሁን ጥርሶቹ ተስተካከሉ እንጂ ወልቀው ነበር አይተህ ከሆነ። እና እሱ ሁልጊዜ አገዳ በላለው በፊት ጥርሴ ልጬ ይላል። ጥርስ ግን ከፊት የለውም። በኋላ ታዴ ጥርስ እኮ ከፊት የለም ወይ ግጥሙን ቀይረው ወይም ዝለለው፣ አተረቡ ዝም ብለህ ነው ምናምን አይደለም። ታዴ ሰው እኮ ይታዘባል። አገዳ በላለሁ በፊት ጥርሴ ልጬ ብለህ የለም። አሁን ሰዎቹ እኮ ቀና ብሎ ሲያው ባዶ ነው ከፊት አልኩት። ከዛ ታዴ ምን አረገ? እንዲህ ባልኩት በስንተኛው ቀን ቁጭ ብለን ዘፈን፣ ያው ሁልጊዜ በትዝታ ነው እኛ ጋር የሚጀመረው። አሁን ታዴ አገዳ በላ እንዲህ ይህ ልጅ ዛሬ ባልተውም እንዲህ አልኩና እንዲህ ተያየን። እኔ መድረኩ ጋር አገዳ በላለው በፊት ጥርሴ ልጬ አለና ወደ እኔ ዞረ። ከዛ ሳየው ልክ በዛች በተሸረፈኝ ጥርሱ ምላሱን ብቅ አረገብኝ። በኋላ ሁላችንም በሳቅ ሞትን እና ታዴ ራሱ ቀለደ።
አድማጮቻችን አሁን ደግሞ በመሀል አንድ ዜማ ተከታትለን እንመለስ። ጨዋታችን ይቀጥላል። አሁንም መልካም ጊዜ።
ሰላምሽን አጥተሻል መሰለኝ፣ እኔስ ምን ላድርግሽ ቸገረኝ። አታቀርቅሪ ቀን ያልፋል፣ ሐሳብ ለሌላ ይተርፋል። እባክሽ ቀና በይ እህቴ፣ ሲከፋሽ ይባባል ላንጀቴ። ምን ያስፈልጋል ትካዜው፣ ሁሉም ይሆናል በጊዜው። በትካዜ የተዋጡ አይኖችሽ ያባባሉ፣ ውብ ጥርሶችሽ ሳቅ የመረራቸው ይመስላሉ። አቤት አቤት ሁኔታሽን ቃል ስሜት ሁኔታሽ፣ አቤት አቤት ሐዘንሽን ቃል ስሜት ሐዘንሽ፣ ቀና ብለሽ እርዳኝ እንደማለት ችግርሽ፣ አቀርቅረሽ ምነው አታስከፊው ፈጣሪሽን። ለበጎ ነው ሁሉም ነገር ለበጎ ነው የሚሆነው፣ ለበጎ ነው ሁሉም ነገር ለበጎ ነው የሚሆነው። ከፍቶሽማ አንገትሽን ደፍተሽማ አዝነሽማ እኔ አልይሽ ጨንቆሽ።
ጌታ ያውቃል ቀና በይ ከእንግዲህማ። ሰላምሽን አጥተሻል መሰለኝ፣ እኔስ ምን ላርግልሽ ቸገረኝ። አታቀርቅሪ ቀን ያልፋል፣ ሐሳብ ለሌላ ይተርፋል። እባክሽ ቀና በይ እህቴ፣ ሲከፋሽ ይባባል አንጀቴ። ምን ያስፈልጋል ትካዜ፣ ሁሉም ይሆናል በጊዜ።
ብዙ ገጠመኞች ይኖረዋል ብዬ አስባለሁ። ጋሽ ስዩም እስኪ እንደው አጫውተን ትዝ የሚሉህን።
ብዙ ናቸው። እኔ አንድ የማረሳው ገጠመኝ ገና ሙዚቃ እንደጀመርኩ ምጽዋ ነው የሄድኩት። ሁለት ዘፈኖች የቅስቀሳ ዘፈኖች ይዤ፣ ሌላ ዘፈን የለም እንግዲህ ያኔ ፍቅር ብያለሁ። ሱፐር ኦርኬስትራን ይዘን እንደሄድን አሁን አንድ በህይወት የሌለው አለቃችን ስሙን እንኳን ይቅርና የክፍሉ ኃላፊ ነበር። እንደመጣው እኔ ለምን እንደጠላኝ አላቅም መሰለኝ ጥሩ አመለካከት አልነበረውም። ልጆቹ ደግሞ በጣም ወደዱኝ ኦርኬስትሮቹ እና ምጽዋ ለመሄድ እኔ አዲስ ስለሆንኩ አበል የቀን አበል 7 7 ብር ነው። በኋላ 7 ብር እና አላወጣልኝም አለኝ። አበል ላለመሄድ ፈልጎ ይመስለኛል። እንደው ይሄን ነገር ዛሬ ነው የምናገረው እና ልጆቹ ደግሞ የፈለገ ነገር ይሁን መሄድ አለበት ተባለ። ምጽዋ ደግሞ ውሃ እየጠጣ እንኳን 7 ብር 700ም አይበቃ። እንደገና በዝም ብለህ በጨበጣ ከሄድክ ደግሞ ያው በህይወት ላይ ፈርዳል።
ትጎዳለህ።
እንግዲህ እንደ አጋጣሚ ትዝ የሚለኝ ገጠመኝ ልጆቹ በሆ ብለው መሄድ አለበት ብለው ይዘውኝ ሄዱ። አበል የለኝም ምን የለኝም። ምጽዋ ስደርስ ምን ልጠጣ? ከዛ ልጆቹ ከዛች ካበላቸው ላይ ሁለት ሁለት ብር አዋጥተው ሰጡኝ። እሷ ደግሞ ያልጋም የውሃም አንዳንድ ጊዜ ሙዚቃ እንዴት እንደሚገዛ ሙያ እንዴት እንደሚገዛ ነው። እኔ አሁን ፍላጎቴ ያው ለመዝፈንና እንትን ለማለት እንጂ ደግሞ የቅስቀሳ ዘፈን እኮ ያቺ ግፋ ወደፊትና ሌላ አንድ ዘፈን ሌላ የለኝም እኮ። ሌሎቹም ቅስቀሳ ነው የሚሰሩት። መጨረሻ ላይ ያቺን ብር ይዤ ውሃ ስጠጣ ያቺ ብር ልታልቅብኝ ነው ስል የኔ ኮርስ የሆኑ ልጆች ምጽዋ አገኛቸዋለሁ። እነዛ ልጆች ወደብ አለ፣ ወደብ ፖሊስ ወደ መርከቦቹ የሚገቡበት እዛ ጋር እነዚህ ልጆች አልጋም ምንም ሰጡኝ፣ ምግብም እዛ ተዘጋጀ። የሚገርም ነገር እዛ ማታ መዘጋጃ አለ፣ ምጽዋ መዘጋጃ ፊት ለፊት ላይ ያን የቅስቀሳ ዘፈን ስንዘፍን ህዝቡ እዛ ያለው ዘፈን ስለማያገኝ ዘፈን የለም፣ ያን የለም፣ አይቀረጽም፣ ዘፈን የሚባል የለም።
አይሰማም።
ያው በሬዲዮ የምሰማው ነገር ካለ እንደዚህ እንደው በኦርኬስትራ መቶ የሚዘፍንም የለም። ያኔ በ70 ዓመተ ምህረት 71 እንደዚህ አካባቢ ነው። በኋላ ያቺን ዘፈን ስዘፍን እኔ ሽልማት ጎረፋ የኔ ጌታ።
ጎር መጣ።
እያንዳንዱ ሰው ቴፕ ይዞ ነው የመጣው የእኛን ዘፈን ለመቅዳት። ቴፕ ተቀርጾ እንትን ይቀርጻሉ።
በካሴት ሊቀር
አዎ እኛ እንትን ላለን ትግርኛም አለ፣ አንቺ እኔም አንቺ ግፋ ወደፊት እላለው ምን እላለው። ከዛ በኋላ ያ ዘፈን ዘፍነን በማግስቱ ማሀብታም ይሆናል። እኔ አንደኛ ሽልማቱ ብዙ ነው።
ብዙ ነው ሽልማቱ።
እንደገና በየእያንዳንዱ ቤት የኛ ዘፈን ነው የሚዘፈነው። የቅስቀሳው እኮ ነው እንደ ፍቅር ዘፈን። ከዛ እዛ ስገባ ግብዣ ነው፣ እዚህ ስገባ ቢራ ነው። ለዛ ላለቃዬ ተረፍኩለት። ዶሮ እየታረደ እንጠራለን። በጨበጣ ያለ አበል ምጽዋ ሄጄ ሀብታም ሆኜ 500 ብር ይዤ መጣሁ።
ይህንን አይነት የዛኔ እንግዲህ አስብ
500 ብር የገዛሁት ልብስ እዚህ ስመጣ እኔ ያለ ሆቴል ነው ምግብ የበላሁት። እና ይሄ ገጠመኝ ምንጊዜም የማረሳው ገጠመኝ ነው። ሌላው ገጠመኝ ኦሮምኛ ስሰራ ቅድም የነገርኩህ እንዳለ ሆኖ የትኛው ኦሮምኛ እንደሆነ አላቅም። ስንሰራ ልጆቹ ልክ መሀል ላይ ወደ ላይ ዘለው ቆንጆ ቆንጆ ዱላ ነው የተያዘውና ኳ የሚያደርጉት ነገር አለ። እኔ እየዘፈኑ ልክ ያን ጊዜ እኔ ወጣ እላለሁ ዱላው እንትን እንዳይለኝ በጣም በኃይል ነው። እንደ አዎ አሰልጣኛችን ጌታቸው አንዳርጌ የወይዘሮ አዳነች ወልደ ገብርኤል ባለቤት ነው። በጣም ጎበዝ አሰልጣኝ እዚህ የፖሊስ ሰራዊት ነበር። አሁን በህይወት የለም እና perfect ነው የሚያስተምረው እና ኦሮምኛ ልክ ኦሮምኛ ነው የሚሰራው ሁሉ ነገር። ቅበላው ራሱ እንትን ካለ ይቆጣል እና እሱ ነበርና እንዴት እንደሚዘሉ እንዴት እንደሚመቱ ያሳያል። ልክ እኔ ወጣ ስል እነሱ ዘለው ያን ዱላ ሲያሳርፉ የሆነ ሰው ደግሞ እኔ ሊሸልም መሀል ሲገባ ያ ሁሉ ዱላ ጭንቅላቱ ላይ አረፈ።
አረፈበት።
አዎ ያ ሰውዬ ያኔው ነው faint ሰራ። ጭንቅላቱ ወደ አራት ቦታ ነው የበረገዱት። ከዛ በኋላ እኔ በማግስቱ ሄድኩኝ እና ሁልጊዜ ዱላ ሳይ እሱ ትዝ ይለኛል። እና እነዚህ ገጠመኞች ካሉኝ ብዙ ገጠመኞች እነዚህን አስታውሳቸዋለሁ።
እንግዲህ በስተመጨረሻ እስኪ እንደው የምትለው ነገር ካለ፣ የምታስተላልፈው መልእክት ካለ።
በመጀመሪያ ደረጃ ያው እዚህ መጥተህ ያሉኝን ትዝታዎች ከሌላው ጊዜ በተለየ ብዙ interview ዎች ሰጥቻለሁ። ክፍሌም ስለሆነ ይመስለኛል ያንተም ማቀራረብ ነገሮችን እንዳወጣ እኔን አስታውሳችሁ እንደ ትልቅ የክፍላችሁ ባልደረባ፣ እንደ ትልቅ አርቲስት፣ እንደ ባለውለታም አድርጋችሁ መጥታችሁ ስለጠየቃችሁኝ በጣም አመሰግናለሁ። ከአንተ ጀምሬ ክፍሉን በሙሉ የማድረግም ግዴታ ስላለብኝ እኔ ሰውም ያወቀኝ ጥሩ ስራም የሰራሁት እስካሁን እንድታወቅ የሚሆንኩት በፖሊስ ነው። ፖሊስ በብዙ ነገሩ እያደገ ሲሄድ ጥሩ ነገር አለው። እኔ እና የማያቸውን ነገሮች ሁሉ አያመልጡኝም። ሁሉንም አያለሁ። ብዙ ነገሩን ደስ ይለኛል። የማየው ጥሩ ጥሩ ነገሩን ሳይ ደስ ይለኛል። የሆነ ደግሞ ነገር ሳይ ያው እንትን ይለኛል እና ነገሮች ቢኖሩ share የማደርግበት ነገርም ባገኝ ደስ ይለኛል። ይሄ ነገር እንዲህ ቢሆን ባለችኝ አቅሜ ባለኝ እንትን እንደው የማያቸው ነገሮች progress እንዲደረግልኝ ባደርግ ደስ ይለኛል። ክፍሌ አሁን ያለ የነበርኩበት ሙዚቃ ክፍል በሰው ኃይልም በምንም ትንሽ እየወረደ እየመጣ ነው። እንደውም ዛሬ እንደምሰማው ከሆነ ሳክስፎን ተጫዋቾች እየለቀቁ እንደሚሄዱ ዛሬ እስከ 7 እስከ 10 የንፍ መሳሪያ የሚቆምበት ነበር ፖሊስ ሰራዊት። በዚህም በግዙፍነቱም ነበር የሚታወቀው እና አሁን እየወረደ መምጣቱ ይሄ ወደፊት ቢጠናከር በጣም ደስ ይለኛል። የሚመለከተው ክፍል ቢያሳድገው ቢያጎለብተው በሰው በምን ባንዱንም እንደዚህ ይሄ ቅርስ ነው፣ እኛንም ያሳደገን ክፍል ነው። ለሌላውም እንትን ማለት አለ። የሀገርም ሀብት ነው። የፖሊሱም አርማ ነው፣ ግንባር ቀደም ነው፣ ህዝብ ግንኙነት ነው። ፖሊሱን ከህዝብ ጋር የሚያገናኝ ሙዚቃ ክፍላችን ነው። በሁለቱም በባንዱ በኦርኬስትራው ሁሉም መጠናከር አለበት። አንድ ጊዜ እንዳየሁት እኔ ብዙ አርቲስቶች ተጠርተው ኦሜድላንም እሱንም ለማጎልበት እንቅስቃሴ እንደተጀመረ ነው። እኔ ባልገኝም ምናልባት እኛ በነገር ላይ በዚህ አጋጣሚ ቅር ብሎኛል። እኔ ብኖርስ እኛም ትንሽ ነገር እኮ እንናገራለን ለክፍላችን የሚል ሀሳብ መጥቶብኛል። ዞሮ ዞሮ የሚነገረው ያው ክፍሉን ለማሳደግ እስከሆነ ድረስ ያ ነገር አሁን የለም። ይሄ ነገር ግን ቀጥሎ ክፍላችን ዝናውን የሚያገኝበት ቀጣይ ትውልድም ያንን ይዞ የሚሄድበት መልኩ ቢሆን እንደችን መልእክት ማስተላለፍ እወዳለሁ።
በጣም ነው የምናመሰግነው። እኛም እውነት ነው በዝግጅት ክፍላችን እንዲሁም በአድማጮቻችን ስም ይህን ሁሉ ሰዓት ወስደህ የሚገርም ቆይታ ከአድማጮቻችን ጋር ስላደረግ በአድማጮቻችን ስም ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
አንቺ ወረተኛ ወረት የለመድሽው ሲያምንሽ የከዳሽ ልቤን አደማሽው። አንቺ ወረተኛ ወረት የለመድሽው ሲያምንሽ የከዳሽ ልቤን አደማሽው።
ዝግጅታችን ቀጥሏል። በስተመጨረሻ ስንግ ይደመጣል። የተለያዩ ታሪኮችን አሰባስበናል። አድማጮቻችን ስለምትደውሉልን እንደዚሁም ስለምታደምጡን ከልብ ነው የምናመሰግነው። ከስንግ በኋላም እንግዲህ ሞቅ ያለ ዜማ እንጋብዛችኋለን። አብራችሁን ቆዩ።
የፍርድ ቤት ይዘቶች በወንጀል ችሎት በሚቀርቡበት ጊዜ እርስዎ እንደተጠረጠሩ በዳኝነት መንበሩ ለዳኞች በግልጽ ሊታይ በሚችል ስፍራ ብዙ ጊዜ በግራ በኩል ለተከሳሽ በተዘጋጀው ሳጥን ውስጥ ይቆማሉ። ችሎቱን የሚመሩት ዳኞች ጥቁር ካባቸውን በመልበስ ከችሎቱ ከፍ ባለ ቦታ ታዳሚዎችን በግልጽ ለማየት እና ለመቆጣጠር እንዲችሉ ባለመ መልኩ በመንበራቸው ይቀመጣሉ። ሁሉም ሰው በመነሳት የሕግ የበላይነትን እንዲከበር ያለውን እምነት በተግባር ያረጋግጣል።
የችሎት አስከባሪውም ዳኞች መቀመጣቸውን ጠብቆ በደንቡ መሰረት ወደ ታዳሚዎቹ በመዞር እንዲቀመጡ ያዛል። ይህ ሂደት የችሎት መሰየም በመባል ይታወቃል። በሕግ አስተምህሮ ፍልስፍና እንደ አንድ ባህል ሆኖ ይተገበራል። አሁን ዳኞች ተሰይመዋል። እርስዎም እንደ ተከሳሽ ከቆሙበት ስፍራ በተቃራኒ የእርስዎ ተሟጋች የሆነው አቃቤ ሕግ እንደ ዳኞች ሁሉ ጥቁር ካባውን ለብሶ ተቀምጦ ይመለከቱታል። የእርስዎ ጠበቃ ደግሞ ከጎንዎ ይቆማል። ከዚህ ቀጥሎ የክስ መሰማት ሂደት ይከናወናል። እርስዎ የተከሰሱበት መዝገብ ከችሎቱ ፊት በመቅረብ የመሃል ዳኛው ለታዳሚዎቹ ሰላምታ ካቀረበ በኋላ የሶስት ዳኞች ችሎት ከሆነ የመሃል ዳኛው የእርስዎን መዝገብ በመገልበጥ ከሳሽ አቃቢ ሕግ፣ ተከሳሽ እገሌ በማለት ስምዎትን በመጥራት የእርስዎን ጉዳይ መስማት ይጀምራል። ዳኛው ስምዎትን በመጥራት ተከሳሽ መሆንዎትን ያረጋግጣል። ይህ የሚያስፈልገው በአንዳንድ አጋጣሚዎች የተሳሳተ የሌላ ሰው ስም በእንደዛ አይነት የፍርድ ሂደት ሊያልፍ ስለሚችል ዳኞች በዚህ በኩል የጥንቃቄ ስራቸውን ያከናውናሉ። የወንጀል ሕግ ይዘት ማለት የክርክሩ ዋና ጭብጥ በመሆኑ የፍርድ ቤት ክርክሩ ይህንኑ በአግባቡ በመረዳት ይጀምራል። በመቀጠልም ዳኛው በክሱ ላይ የተገለጹትን የክስ ቅጽ በተመለከተ በመቃወሚያ ሊያቀርቡ ቢችሉ በመብትዎ እንዲጠቀሙ እድል ይሰጠዎታል። በላል በላ የወንጀል ክርክር ማብራሪያ ከተሰኘው መጽሐፍ የተወሰደ።
ሰው ያስባል ሳትይ ምነው በዚያው ጠፋሽ፣ ምነው በዚያው ጠፋሽ። አንዴ ብቃልሽና ውሃ ሆነ ሽታሽ፣ ውሃ ሆነ ሽታሽ። በይልንታ ትጥፊ ቀን ቢገፋም ቤት ያፈራው ፍቅር መቼም ላንቺ አይጠፋ። ሰው ያስባል ሳትይ ምነው በዚያው ጠፋሽ፣ ምነው በዚያው ጠፋሽ። አንዴ ብቃልሽና ውሃ ሆነ ሽታሽ፣ ውሃ ሆነ ሽታሽ። በይሉኝታ ትጥፊ ቀን ቢገፋ ቤት ያፈራው ፍቅር መቼም ላንቺ አይጠፋ። ቀድሞም የሰው ነገር አንቺን ይከብድሻል፣ ዛሬም በይሉኝታ ከኔ ጋር ቀሻ። ብዙም ባይጋነን ብዙ ባያኮራ አንቺን ለመቀበል ከጎጆ የጣራ ንጹሕ ልቤን አስፍቼ ለመጪው ፍቅር ዘመን ዝግጁ ነኝ ምንጊዜ አመኘሽ ለመታመን። ብቻ ነኝ እንጂ፣ ብቻ ነኝ እንጂ ቤት ያፈራው ፍቅር አልነፍግም ላንቺ። ብቻ ነኝ እንጂ፣ ብቻ ነኝ እንጂ ቤት ያፈራው ፍቅር አልነፍግም ላንቺ። እኔም ለእንግዳ ልልሽ ተዘጋጅቻለሁ፣ ጓዳውን ደጁን አሳምሬዋለሁ። ምንም ጊዜው ቢርቅ ምንም ቀን ቢገፋም ላንቺም ይሆን ፍቅር ምን ጊዜ የማይጠፋ። ብቻ ነኝ እንጂ፣ ብቻ ነኝ እንጂ ቤት ያፈራው ፍቅር አልነፍግም ላንቺ። ሰው ያስባል ሳትይ ምነው በዚያው ጠፋሽ፣ ምነው በዚያው ጠፋሽ። አንዴ ብቃልሽና ውሃ ሆነ ሽታሽ፣ ውሃ ሆነ ሽታሽ። በይሉኝታ ትጥፊ ቀን ቢገፋም ቤት ያፈራው ፍቅር መቼም ላንቺ አይጠፋ። ለፍቅራችን ባይተርፈኝም ባልደላደልም ያለውን የሰጠ ንፉግ አይባል። አምላክ በረዳኝ መጠን ስትመጪ እንዳላፍር ይዤ ጠብቅሻለሁ ቤት ያፈራውን ፍቅር።